የፖለቲካ ሳይንስ ምሁራን ፖለቲካ የሚለው ቃል ዜጋ ከሚለው የግሪክ ቃል የመጣ ነው ይላሉ። አሁን ዓለም እየተመራችበት ባለው ስርዓት ውስጥ ዜጎች ያላቸው ድርሻ ከዜሮ እምብዛም ፈቅ ባላለበት ሁኔታ ውስጥ ግን እንዴት ሆኖ ፖለቲካና ዜጋ ትርጉማቸው ሊመሳሰል ቻለ? ለማወቅ አዳጋች ነው። አሁን አሁን ፖለቲካ የተቃኘበት ቅኝት በቡድን ያሉ ግለሰቦች የጋራ ውሳኔ ላይ ለመድረስ የሚያስችላቸው ሂደት ሆኖ ነው። በዚህ ምክንያት ምንም እንኳን ፖለቲካ የሚለው ቃል ብዙ ጊዜ ከሀገርና ከመንግስት ጋር የተገናኘ ቢሆንም፣ በሌላ አንጻር የሰው ልጆች በቡድን ሆነው በሚገኙበት ማናቸውም ስብስብ ውስጥ የሚገኝ ነው። ለምሳሌ በኩባንያዎች፣ በትምህርት ቤቶች፣ በሃይማኖት መዋቅሮች፣ በቤተሰቦች ውስጥ ሳይቀር ፖለቲካ አለ። የኃይል አመዳደብ፣ የቁጥጥር፣ የምጣኔ ሀብት ክፍፍል ጥያቄዎች በሁለትና ከዛ በላይ ባሉ ሰዎች መካከል ሲነሱ ያንን ጥያቄ ለመፍታት በሚደረግ ሂደት በዚያ ፖለቲካ አለም። ፖለቲካን ከዚያ አንጻር እንየው ካልን ታዲያ አብዮት፣ ጦርነትና ማህበረሰባዊ ግጭቶች ፖለቲካ ሳይሆኑ የፖለቲካ ሂደቱ የክሽፈት ውጤቶች ናቸው። በሌላ በኩል ደግሞ ፖለቲካን እንደ ቼዝ ጨዋታም የሚያዩት አሉ። ንጉሱን ለመጠበቅ እግረኛ ወታደርህን ማስነጠቅ። አሁን ባለው ሁኔታ ይህ ቋሚ የፖለቲካ መርህ የሆነ ይመስላል። ስለምትሰዋው አካል ሳይሆን ስለምታገኘው ውጤት መጨነቅ። ለዚያም ነው ፖለቲካ ላይ ጥቅም እንጂ ወዳጅነት የሚባል ነገር የለም የሚባለው። ሰሞኑን እያየን ያለነው ፖለቲካም በዚህ ስሌት ሲታሰብ ነገሩን ሁሉ ውሃ ቅዳ ውሃ መልስ ያደርገዋል። በተለይም ወቅታዊው የአማራ ክልል ፖለቲካ ላይ የሚሰነዘሩ አስተያየቶች በአብዛኛው ወቅት አመጣሽ አቋሞች፣ ድንገት ደራሽ መፍትሄዎች የሚበዙበት ሆኗል። ለምሳሌ ያክል ጀዋር መሐመድ ይህንኑ የአማራውን ፖለቲካ በተመለከተ በተለያዩ ጊዜያት ያደረጋቸውን ንግግሮች እንመልከት። እንደሚታወቀው ጀዋር ማለት የዛሬን አያድርገውና የኦሮሞ ፖለቲካ ዘዋሪ፣ የቄሮ ቡድን ቀማሪ ነበረም። እንዲያ እሳት ለብሶ እሳት ጎርሶ በሚያወራበት ዘመን ጃዋር ስለ አማራ ብሔርተኝነት የነበረው አቋም አጃኢብ የሚያስብል ነበረ።
አንደኛ የአማራ ብሔርተኝነት ሲወጣ positivist እና democratic nationalism ነው። ምክንያቱም ተስፋፊ አይደለም። ማንነቴን አክብሩልኝ ነው ያለው። ዳር ድንበሬን አክብሩልኝ ነው ያለው። በአማራ ክልል ውስጥም ሆነ በአማራ ክልል ውጭ ያሉ የአማራ ተወላጆች መብት ይከበር ነው ያለው እንጂ በኢትዮጵያ ስም የሌላውን ብሔር ብሔረሰብና የሌላውን ሕዝብ territory ም ሆነ ማንነት ላፍን፣ ኦሮሞ የሚባል ሕዝብ የለም አላለም። የኦሮሞ ወንድሞቻችን ደም ደማችን ነው ያለው። ስለዚህ positivist ከመሆኑ የተነሳ በኦሮሞም ሆነ በሶማሌም ሆነ በሌሎች ብሔርተኝነት ከፍተኛ ተቀባይነት ነው ያገኘው። In fact ከህወሓት ውጪ ባሉ ትግራዮችም ሳይቀር ተቀባይነት ያገኘ እንቅስቃሴ ነው። ለምን? Nature ኡ it is democratic national emergence ነው። Now አንተ ያነሳው ጥያቄ አለ። ይሄንን ብሔረተኝነት ለመቃወም መሄድና ይሄንን ብሔረተኝነት ለማፈን መሄድ አንደኛ አደጋ አለው። አደጋ የሚኖረው እንደምናውቀው ብሔረተኝነት ባፈንከው ቁጥር እየበሰለና እየገነፈለ ነው የሚሄደው። This has to be ከኢትዮጵያ የበለጠ ሌላ ሀገር ያለ አይመስለኝም። ለዚህ እንደ ሰርቶ ማሳያ ወይም ደግሞ እንደ case study ሊቀርብ የሚችል ከፍተኛ እንትን የታየበት ነው። ለማፈን መሄድ ይህንን ብሔረተኝነት more radicalized እያደረጉ መሄድ ነው የሚሆነው። በሁለተኛ ደረጃ ደግሞ በራሱ እንግዲህ Ethiopianist የሚለውም በተወሰነ ደረጃ ከአማራው የሚፈልስ አይነት elite ስለሆነ በሁለቱ መካከል ደግሞ ክፍፍል አሁን የምታየውን አይነት unnecessary የሆነ ሽኩቻና ፉክክር እየፈጠረ ስለሚሄድ እንቅስቃሴውን እያዳከመ ነው የሚሄደው። ከዚህ ይልቅ እኔ እንደኔ የአማራ ብሔረተኝነት positive ብሔረተኝነት መሆኑ ታውቆ አስፈላጊ institutionalize እያደረጉ መሄድ ያስፈልጋል። ምክንያቱም ይሄን የምለው በአሁኑ ወቅት ያንን ብሔረተኝነት ለማፈን፣ ያንን grassroot የሆነ፣ indigenous የሆነ፣ genuine የሆነ የህዝብ ድምፅ ለማፈንና መንገድ ለማስቀየር እንግዲህ በዛ ወገን ያሉት institution ኖች ሚዲያዎች ሊሆኑ ይችላሉ፣ የጥናት ተቋማት፣ ለምሳሌ African Studies ላይ የኢትዮጵያ ጉዳይ ተነስቶ የአማራ ብሔርተኝነት ላይ የዛን ያህል ስራ አልተሰራም። የማፈን ሙከራ
ጃዋር ይህም ባለበት አንደበቱ መለስ ብሎ የአማራ ልሂቃን የኦሮሞ ጥያቄዎችን አይቀበሉም ብሎ ደግሞ ያማቸዋል። በአንድ ራስ ሁለት ምላስ እንበለው ይሆን?
የአማራ ልሂቃን የኦሮሞ bare minimum የሆኑትን ጥያቄዎች ለመቀበል ፍላጎት የላቸውም። ለምሳሌ ኦሮሞነትን፣ እኔ ኦሮሞ ነኝ ስትል ዘረኛ የሚል ሰው ጋር ብዙ መሄድ አትችልም። አንድ የኦሮሞ ህዝብ minimum በራሱ ክልል ላይ፣ በራሱ homeland፣ በራሱ ሀገር ላይ ራሱን አስተዳድሮ በራሱ ስርዓት፣ በራሱ ቋንቋ፣ በራሱ ማንነት ለመኖር ይፈልጋል። ይሄንን የዘር ፖለቲካ፣ የዘር ፌዴራሊዝም እያሉ እንደ ትልቅ የፖለቲካ ችግር የአማራ ልሂቃን ይዘው የሚሄዱት today ፌዴራሊዝም ነው። ፌዴራሊዝም ደግሞ ለኦሮሞ ሕዝብ ትንሿ እንደ አንድ ስንዝር ፈቀቅ ልንለው የማንችለው ጉዳይ ነው። በዚህ ሂደት ላይ መፍትሄ ካልመጣ የአማራው ፖለቲካ ኃይል ያለምንም አንገራገር፣ ያለምንም ሌላ ዝባዝንኬ ፌዴራሊዝምን ካልተቀበለ፣ የኦሮሞ ማንነትን ካልተቀበለ፣ ታሪካዊ በደሎች በኦሮሞ ላይ የደረሱትን አምኖ ካልተቀበለ ለመተማመን በጣም አስቸጋሪ ነው።
እርግጥ ነው በኢትዮጵያ ታሪክ ሕዝብ በድለናል የሚል መሪ አልነበረም። ሕዝብ በተለያዩ ጉዳዮች በመንግስት በደል ሊደርስበት ይችላል። የፍትህ እጦት፣ የመብት እንዲሁም የሀሳብ ነጻነት ያለመኖር፣ በድህነት ከረጢት ውስጥ ለመኖር የሚያስገድዱ ሰው ሰራሽ ጋሬጣዎች ናቸው። እነዚህ ጉዳዮች መንግስት ሳይመራባቸውና ሳያከብራቸው ሲቀር ማህበራዊ ሁከቶች ማስከተላቸው የማይቀር እውነታ ነው። ለህዝብ ቅርብ ያልሆነ ስርዓትና የመንግስት አስተዳደር ስሩ እንዳረረ ተክል ነው። ለህዝብ የቀረበ መንግስት ሲባል ቀለል ባለ አገላለጽ ህዝብ የሚቆጣጠረው መንግስት ማለት ነው። በኢትዮጵያ የሥነ መንግስት ጥናት መሰረት ለህዝብ የቀረበ መንግስት አለ ለማለት እምብዛም አያስደፍርም። መንግስት ህገ መንግስት አርቃቂና አጽዳቂ በመሆኑ የሰከነ ዲሞክራሲ ሊሰፍን አልቻለም። ህገ መንግስት መንግስት መስራች እንጂ ህገ መንግስት መስራች ሊሆን ፈጽሞ አይችልም። በኢትዮጵያ ህገ መንግስት የመሰረተው መንግስት አልነበረም፣ አሁንም የለም። ኢትዮጵያውያን መሪዎች የነበረውን ማፍረስ እንጂ የነበረውን የማስቀጠል ልምድም ሆነ ፍላጎት እንብዛም አይታይባቸውም። የንጉሥ ወታደርና ሰርቶ አደር በደርግ ሲበተን፣ ተራው የደርግ ሰራዊትና ጥሮ አደር በኢህአዴግ መር ስርዓት ፈርሰዋል። ይህ መሆን ያልነበረበት ታሪካዊ ስህተት ነበርም። የነበረውን አቀናጅተህ ለውጥ ማምጣት ሲቻል ዜጎች ለአደጋና ስቃይ ማጋለጥ ጠላትነት ካልሆነ እድገትና ሰላም አያመጣም። ይህ ነው የኢትዮጵያ ታሪክ የሚነግረን ሀቅ። ጀዋር ግን ይህን የመንግስትና የህዝብ መስተጋብር ንዶ ነው በታሪክ የነበሩትን ግጭቶች ሁሉ የአማራ ትከሻ ላይ የጫነው። እንዲህ አነታራኪ የሆኑ ትርክቶች በየዘመኑ የተጫኑበት የአማራው ፖለቲካ ከታሪካዊ ሁነቶች ባሻገር ሃይማኖታዊ ቅኝቶችም ለጉዞው ጋሬጣ፣ ለህልሙ እንቅፋት ሆነውበታል። እየዘለለ የማያልፋቸው መሰናክሎች የበዙበት ይኸው የአማራ ፖለቲካ በአብዛኛው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በአንድ ተቦድኖ ሲመታ ይታያል። አማራ ማለት ኦርቶዶክስ፣ ኦርቶዶክስ ማለትም አማራ ተደርገው እንደ አንድ ሳንቲም ሁለት ግልባጮች እየታዩ ይተቻሉ፣ ፖለቲካም ይሰራባቸዋል።
እስላም ነህ አማራ ነህ የተባልኩ ያደግኩ ሰው ነኝ። ዛሬው ድረስ ቤተሰቦቻችን ይህን ቋንቋ ይጠቀማሉ። የአማራ ብሔርተኝነት secular መሆን አይችልም። አማራ ታሪኩ ሃይማኖቱ ነው። ሃይማኖቱ ነው ከሆነ አምሃራነት ራሱ ክርስቲያንነት ነው፣ metaphor ነው፣ ideology ነው፣ ብሔር አይደለም፣ ደም አይደለም። ትናንት አማራ ብሔር ሆኖ የመጣው ገና 28 ዓመቱ ነው። ከ28 ዓመት በፊት በ mainstream ወይም በፖለቲካው ቋንቋ አማራነት ሃይማኖት አበውን የተቀበለ፣ በአማርኛ የሚቀድስ፣ በክርስትና ነፃ የወጣ ሀም የሆነ ሀራ ህዝብ ማለት ነው። እኔ ወሎዬ ነኝ። በአሁኑ concept አማራ ነኝ። በድሮ እስላም ነህ አማራ ነህ የተባልኩ ያደግኩ ሰው ነኝ። ዛሬው ድረስ ቤተሰቦቻችን ይህን ቋንቋ ይጠቀማሉ። በወሎ፣ በጎጃም፣ በሸዋ፣ በጎንደር ገጠሩ ማህበረሰብ እስካሁን ድረስ እስላምና አማራ ብሎ ነው የሚያስበው። So አማራ ወደ ታሪኩ ሄዶ የብሔር ተጨቋኝነት ትርክት ለማምጣት ሲሞክር ያቺን የሃይማኖትና እንትን ጉድጓድ ይቆፍራታል። መሰረታዊ ቁልፍ ይሄ ነው። ጥሩ፣ የአማራ ብሔርተኝነት ሲጀመር ሃይማኖት ብለን እንጀምር ወይስ አማራ ብለን እንጀምር የሚል ሰፊ discussion ነበረ ከ7 ዓመት በፊት። ኦርቶዶክስ ተጠቃ፣ ኦርቶዶክስ ተገደለ፣ ጥቃት ደረሰበት ብለን እንነሳ ወይስ አማራው ተገደለ፣ ተፈናቀለ፣ ተሰደደ ብለን እንነሳ?
አንዴ በታሪክ ሌላ ጊዜ በሃይማኖት ሰይፎች ሲገዘገዝ የከረመው የአማራው ፖለቲካ ከውጭ ከሚመጡበት የታሪክና የሃይማኖት ትርክቶች የተሻገረ አሁን ያለውን ትግል የቃኘ ጥያቄም የሚነሳበት ነው። እንደሚታወቀው በአሁኑ ሰዓት በአማራ ክልል ነፍጥ ያነገበ ብረት አከል ትግል እየተፋፋመ ነው። ይህ ትግል ፋኖ ይሉት የታጋዮች ስብስብና መንግስት በማያባራ ግጭትና ጦርነቶች ሌት ተቀን እንዲፋለሙ አስገድዷቸዋል። ታዲያ ይህንን ትግል ማዕከል ያደረጉ ትችቶች በፋኖ ላይ ሲሰነዘሩ ይታያሉ። ከእነዚህ ትችቶች መካከል አንዱ በእነ ኤርሚያስ ለገሰ የሚቀነቀነው ፋኖ ርዕዮተ ዓለም የለውም የሚለው ነው።
ፋኖ አማራውን ማታገያ ምክንያት እንጂ መዳረሻ ሀሳብ የለውም የሚል ድምዳሜ ላይ የደረሱት እነ ኤርሚያስ ለገሰ ለዚህ ደግሞ ምክንያቱ ይሄ ነው ይላሉ።
ግን ማኒፌስቶ ማውጣት ለምን ከበዳቸው?
ማኒፌስቶ ያጋልጣል ብዙ ነገር። ማኒፌስቶ ብዙ ነገር ያጋልጣል፣ ያስርሃል ደግሞ። ማኒፌስቶ ያስርሃል ማለት ለዛች ላወጣህት ዓላማ እንድትታገል እንድትደራደርም ያስገድዳል። እንድትደራደርም አንዳንድ ነገር ደግሞ ማኒፌስቶ ላይም ለማምጣት ያሳፍራል። Because እውነተኛ ፍላጎትን በማኒፌስቶ ደረጃ ለመጻፍ የሚያስቸግር ሊሆን ይችላል። እንደዛ አይነት ነገሮች አሉ። አንዳንድ tendencies በተለይ መነሻ አካባቢ ላይ የተባሉ ነገሮችን ስታይ እሱን በማኒፌስቶ ደረጃ ከጻፉት ሌላ መጥፎ repercussion አለው ራሱን የቻለ። So ማኒፌስቶ ተገድቦ ያለበት ምክንያት አንዱ እሱ ነው። ሁለተኛ ደግሞ አንድ ብቻህን ከጻፍከው ሌላኛው ደግሞ ሌላ ማኒፌስቶ ይጽፋል። Antagonism አለ። ከውጭ ካለው antagonism የሚፈስ ወደ ውስጥ የሚፈስ antagonism አለ። ውስጥ ደግሞ naturally በእነዚህ በጎጥ በምን ያለ antagonism አለ። እሱ አንተ የሆነ ነገር ከጻፍክ ማን ነው እሱ የሚጽፍልን ለኛ ጻፍ አንተም ተብሎ 10 ጻፊ ትእዛዞች 10 ትእዛዝ ጽፈው ድብልቅልቁ ሊጠፋ ይችላል በሚል ፍርሃት በአንድ ተቋም ስር እስኪታሰር ድረስ ማኒፌስቶ አንጻፍ የሚለው ነገር ነው። የማይታሰርበት ምክንያት እሱ የራሱ circle ነው። እዛ ውስጥ ያሉ ሰዎች ቢተነትኑት ያዋጣል።
ክብሪትን ከእናቷ ሆድ ወጥታ እናቷን የምትመታ እንደሚሏት ሁሉ አቶ ልደቱ አያሌውንም ብዙ የአማራ ፖለቲካ አቀንቃኞች የወጣበትን ሕዝብ የማያከብር፣ በራሱ ሕዝብ ላይ ዱላ የመዘዘ ፖለቲከኛ አድርገው ነው የሚስሏቸው። አቶ ልደቱም ቢሆኑ ለቆሙለት ዓላማ በመታመን የማይታሙ ሰው መሆናቸውን ደጋግሞ በመናገር ለሌላው ጥፋት ሆኖ ለአማራው ሲሆን ልክ የሚሆን ነገር የለምና አስተሳሰባችሁን አርሙ የሚል ጠንካራ ትችቶችን ከመሰንዘር አልታቀቡም።
በመሪነት ደረጃ ያለ
ጽንፈኝነት ብዙ ልዘረዝርልህ እችላለሁ። የሚገለጽበት ብዙ ምክንያት አለ። የዛ አይነት ምልክቶች የአማራ ብሔርተኝነትም ላይ አሉ። ይህን መነጋገር ለአማራ ብሔርተኞች ይጠቅማል። መታረም አለባቸው። ለምሳሌ በብሔር ማንነት የግዛት ጥያቄ ማቅረብ ስህተት ነው። ኢትዮጵያ ውስጥ የችግሩ አካል ነው። ይህን የሚያራምዱ ኃይሎች አሉ።
የግዛት ጥያቄ ስትል?
አዲስ አበባ የኛ ነው፣ መተክል የኛ ነው፣ ወለጋ የኛ ነው የሚሉ ሰዎች አሉ። ምን ማለት ነው? ትክክል አይደለም። ይሄ ጽንፈኝነት ነው። ይሄ ይኸው ሌሎች ሲሰሩት ስህተት የሆነው ነገር እኛ ስንሰራው ትክክል ሊሆን አይችልም።
አሁን ልደቱ፣ ምናልባት ግልጽ ያልሆነና የተምታታው ነገር ምንድን ነው? አንድ አክቲቪስት ወይም ግለሰብ የሆነ ቦታ ወለጋ የኛ ነው ስላለ የአማራ ሕዝብ ወለጋ የኛ ነው ብሏል ማለት አይደለም።
አንድ አክቲቪስት አይደለም። ስማ፣ አሜሪካን ሀገር almost ሁሉም ሊባሉ በሚችሉ መጠን ማለት ነው። ለምሳሌ የአማራ አክቲቪስቶች እና ተቋማት በዚህ በአማራ ጉዳይ ላይ ትግል የሚያካሂዱ ተሰብስበው ነበረ ቅርብ ጊዜ አይደለ እንዴ? መጨረሻ ላይ press conference ሲሰጥ live በእናንተ ፕሮግራም የተላለፈውን ነገር ያየሁ ይመስለኛል አይደል? አንድ ህዝብ ለምሳሌ ሊጠራ በማይገባውና በማይፈልገው ስም መጥራት፣ ያን ስም ልጠራው አልፈልግም እኔ እዚህ ላይ ሲደረግ አይተናል አይደል?
እነሱ argument ኣቸው በታሪክ በዛ ስም ሲጠሩ ኖረዋል። So why not አሁን ለምንድን ነው ይሄን ነገር ያልወደዱት ነው።
አንድ ህዝብ
የእነሱም argument አላቸው። እኔም ያን ስም መጠራቱን
አሜሪካን ሀገር ጥቁሮች ትናንትና Negro ብለው ይጠሩ ነበረና
በህግ ነው እሱ N words ተብሎ በህግ እንደዛ መጥራት ክልክል ነው ተብሎ በህግ የተወሰነ ነው። አሁን ግን ይሄ ነገር
ከህጉ በላይ አንድ ህዝብ እኔ በዚህ ስም መጠራት አልፈልግም ካለ መከበር አለበት።
መቼ ነው፣ በየትኛው ሪፍራንደም ነው እንደዛ ያለው?
ምኑ ህዝቡ? Well፣ ይሄ እኮ ነው አሁን አየህ፣ No፣ በ referendum የተወሰነ ነገር የለም።
መቼ ነው ያለው?
እኔ እስከምገባኝ ድረስ No፣ በእርግጠኝነት ነው የምነግርህ።
አንድ ህዝብ እንዲህ ብሏል ስትል
ይሄን የኦሮሞ ህዝብ በዛ ስም መጠራት አይፈልግም። የግድ አሁን ሪፈረንደም መካሄድ ያለበት አይመስለኝም። ከኦሮሞ ህዝብ ጋር አብሬ ነው የምኖረው። ነኝ 30 ዓመት ታግያለሁ በኢትዮጵያ የፖለቲካ ትግል። ይሄን ጠንቅቄ አውቃለሁ። በምንም ተአምር አሁን አንተ የምትለው ሪፈረንደም ቢካሄድ ምናልባት 99 ነጥብ ምናምን percent በዛ ስም አልጠራም ብሎ እንደሚወስን እርግጠኛ ነኝ። ይሄን ያልተገነዘበ ፖለቲካ ጽንፈኝነት ነው ለኔ። ምሳሌ ነው የምጠቅስልህ አይደል እንዴ? አንድ ሰው ይሄን ተሳስቶ ሊናገር ይችላል አይደል እንዴ? ከተናገረ ደግሞ sensitive መሆን አለብን። ይሄ ትክክል አይደለም ብለን ማውገዝ መቻል አለብን። አላወገዝንም።
ከውጭም ከውስጥም እንዲህ በተቃውሞና ትችት ናዳ ይዘው ይጨብጠውን ያጣው ትግል ከሰሞኑ በአዲስ አበባ ከተማ በደማቋ ቦሌ የተከሰተውን ክስተት የአቅሙ ማሳያ አድርጎ እየተጠቀመበት ነው። ምንም እንኳን አብሮ ስጋቶች ያጀቡት ክስተት ቢሆንም ማለት ነው። እነዚህ ስጋቶች ምናልባት ፋኖን በሽብርተኝነት ያስፈርጁት ይሆናል የሚሉም ጭምር ናቸው። ፋኖ ከጫካ ትግል ወጥቶ በከተሞች የሚታኮስ አይነት ቡድን ከሆነ መንግስት ሽብርተኛ ይለዋል፣ ዓለም አቀፍ መንግስታትም እውቅናን ይነሱታል ነው የስጋቱ ማጠንጠኛም። የሆነ ሆኖ ግን የሰሞኑ የቦሌው ክስተት እጀ ረጅምነቴና ክንደ ብርቱነት የታየበት ነው የሚለው ፋኖ ከድርጊቱ መፈጸም በኋላ ክስተቱን ተያይዞ ዳያስፖራዊ ትችቶችን የሚያስተናግድበት ሆኗል። ብዙ ጊዜ እንደሚባለው ውጭ ሀገር ሆነው የውስጡን ትግል የሚመሩ ሰዎች በርካቶች ናቸው። ፋኖ ናሁሰናይ የሞተበትን ትግልም ያቀናጁና የመሩት እነዚሁ ዲያስፖራዎች ናቸው የሚል የስልክ መረጃ ከሰሞኑ በማህበራዊ ሚዲያው ላይ ሲንሸራሸር አስተውለናል።
Message ን አየኸው አይደለ?
Message አልደረሰኝም።
በ WhatsApp ደወልኩልህ።
Okay፣ አዎ አይቼዋለሁ አይቼዋለሁ።
ናሁሰናይ አርፏል።
በጣም ያናድዳል። የት ነው ጥቃቱ የተፈጸመው?
አዲስ አበባ ቦሌ ክፍለ ከተማ ቦሌ።
ቦሌ ክፍለ ከተማ ነው።
አዎ፣ ያው አይጠፋም እኮ በአንድ አዛ አካባቢ እዛም አዲስ አበባ መግባት ምናምን ያውቃሉና።
Okay፣ ክፍለ ከተማ ውስጥ ገብቶ ነው ወይስ?
እዛ አዲስ አበባ መሀል ከተማ ላይ ነው።
እኮ ስልሽ ክፍለ ከተማ ውስጥ ገብቶ ነው፣ ቢሮ ውስጥ ነው ወይስ ውጭ ላይ ነው?
እንደዛ ነገር ነበር ያሰበው የነበረው። ከእናንተ ጋር የነበረው ልጅ text አድርጎልኝ ነበር። አሁን ዝም ብሎ ችግር ተፈጥሯል ብሎ እንትን ያለው እሱ ሳይወጣ አይቀርም።
ወጥቷል።
አንደኛው ከእናንተ ጋር የነበረው ልጅ አንጀቴ ነው ቅጥል ያለው ዛሬ አባት።
በጣም ያናድዳል። በጣም።
አንጀቴ ነው ዛሬ የተቃጠለው።
ምንም ማድረግ አይቻልም። አሁን እዚህ
አንዳንድ ሞቶች አሉ፣ ቅስም የሚሰብር ሞት። አንዳንድ ቅስም የሚሰብር ሞት አለ።
ምንም ማድረግ አይቻልም። ስራ ሰርቶ ነው እንትን ያለ።
አዎ፣ አይ ደስ ጥሩነቱ ምልክ በቃ እንትን ነበር ስጋት የነበረኝ ይሄ ነው። መውጫችሁ እንዳታስተካክሉ ምንም አይነት ነገር እንዳታረጉ ነው።
ስለዚህ በደንብ መዘገብ አለበት።
አዎ፣ መረጃ ሲጋጦታል። Already ፌስቡኩን እንዳለ እንትን ብሎታል እና የእናንተ መግለጫ መውጣት አለበት።
ተቆጣጥሮታል።
አዎ፣ እንዳለ ፌስቡክ እሱ ብቻ ነው ያለው።
ኃላፊነቱን ግን የወሰደ የለም።
ኃላፊነቱን የወሰደ የለም። ቦሌ አካባቢ እንዳለ ተከቧል። አሁን ነው።
Okay።
ይሄማ መውጣት አለበት በህይወት አባት።
በጣም ተከፈለው ሁሉ መስዋዕትነት ተከፍሎ መውጣት አለበት።
ግርማ ያውቀዋል። በነገራችን ላይ ከግርማ ጋር በጣም ይተዋወቃሉ።
ግርማ የኛ okay። ግርማ እዛ
የግርማን ፎቶ ምናምን የላከልኝ እሱ ነው።
Okay፣ ደራ ያለ አዎ፣ ሰራተኞች ምናምን ሲወጡ አብሮ እንትን ይበል።
ታምራት ይባላል። አወቀው። ሌላ ልጆችም አሉት አብሮ።
እና ተነጋገራችሁ?
ልብስ መቀየር አይችሉም ያለበት ቦታ።
አረ ኦንላይን ማውራት የምትችሉ ከሆነ ኦንላይን ያወራሽ።
በ WhatsApp ነው የሚያወራኝ። Access አለ።
አሪፍ አሪፍ። በቃ አይ እንደዛ ከሆነ ጥሩ። አለቃ ያውቀው ይሆን?
አለቃ ፎቶ ልኬለት ባለፈው እንትን አላለውም። የት አካባቢ እንደሆነ ምናምን እንትን አላለውም። ያውቃቸዋል በደንብ እናንተ ጋርም ፎቶ አለው።
ይህ የድምፅ ቅጂ የትመጣነቱ ቢያጠራጥርም የመንግስት ቆርጦ ቀጥል ጥበበኞች ተራቀውበታል ቢባልም ነገሩ እሳቱ በሌለበት ጢሱ አይታይም ነውና የአማራውን ትግል ዘዋሪዎች ዳያስፖራዎች ናቸው የሚለውን ትችት የሚንድ አይደለም። እናም ጫካ ገብቶ ነፍጥ አንግቦ በሚዋጋው ፋኖና ባህር ማዶ ሆኖ ዶላር አሰባስቦ በሚያዋጋው ዳያስፖራ መሃል ግልጽ ልዩነት ያላበጀ ትግል እየተባለ የሚተች ሆኗል የፋኖ ትግል። ከጀዋር መሐመድ እስከ ልደቱ አያሌው፣ ከኤርሚያስ ለገሰ እስከ ሲሳይ አጌና ድረስ ያሉ ሰዎች የትችት ሰይፋቸውን የመዘዙበት ይህ ትግል እንደ ሀብታሙ አያሌውና መሳይ መኮንን አይነት ተሟጋቾችም ያሉት ነው። የአማራውን ፖለቲካ ሚዲያ ላይ ከሚያጯጩሁትም በተጨማሪ የእስክንድር ነጋና የዘመነ ካሴ የምሬ ወዳጆና የፋኖ መሳፍንት አጃቢ ሆነው ወደፊትም ወደ ጎንም የሚታገሉ አሉ። በአማራ ጫካዎች ውስጥ ወደፊት ከመንግስት ጋር በጥይት፣ ወደ ጎን ከራሳቸው ጋር በገንዘብና ስልጣን የሚያደርጉት ይህ ትግል ማብቂያና መዳረሻው እንደ ምጽአት ቀን የራቀባቸው ሰላም ናፋቂዎችም የሚጨነቁበት ትግል ነው።